እንዳልገባ አትሁኝ። ልብሱን እየለበሰ ሲወጣ እኮ አይቼዋለሁ።
ክብሮምን ነው እንዴ?
አይ አይደለም፣ ኪሩቤል ተሾመን።
ቆይ ኪራ ምን አስበህ ነው?
ምንም፣ ምን ላስብ እችላለሁ?
እኔ እንጃ። ብዙ ጊዜ ስታዘብ ሌላ ሰው ስተዋወቅ ስቀርብ ደስ አይልህም።
በቃ አንቺ ምንም አታውቂ ሰው ነሽ። ስለዚህ ማንም እንዲጎዳሽ አልፈልግም።
አታስብ ኪራ፣ አሁን ላይ እንደ በፊቱ ሰውን የማምን ሰው አይደለሁም። እድሜ ለአንተ ንቁ፣ ሰውን የማታምን ጠንቃቃ ሴት አድርገኸኛል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ተረፍ ይበል። እንግዲህ ዛሬም በተወዳጁ በጽናት ድራማ መጥቻለሁ ማለት ነው። ባለፈው ክፍል እንዳየነው surprise ላድርግሽ ብሏት ክብሮ ማለት ነው ጽናትን የማሳየሽ ነገር አለ ወይም surprise ላድርግሽ ብሎ ከ kitchen አይኗን አስጨፍኗት ይዟት ሲወጣ ነበር ያለቀው ማለት ነው። ዛሬም እንግዲህ በጣም ደስ በሚል ነገር መጥተዋል ማለት ነው። Surprise ላድርግሽ ወይም አይንሽን ጨፍኝ ብሏት ደረጃ ይዞ ወርዶ ወደ ውጭ ይዟት እንደወጣ ይዞ ወጥቶ ማለት ነው። ልክ ውጭ ላይ ሲደርሱ እዚህ ጋ አይንሽን ግለጪ አላት ማለት ነው። ጽናትም እሺ አይኔን እገልጻለሁ አለች። እዚህ ጋ ምን ታየሽ አላት ማለት ነው። ምን አለ ምን የሚታይ ነገር አለ አለችው። ጽናትም እስኪ ቀና በይ አላት ማለት ነው። ቀና ስትል ፍክት ያለች ጨረቃ አየች ማለት ነው። አየሻ ጨረቃዋን አላት፣ እንዴት እንደምታምር አላት ማለት ነው። ጽናትም በፈገግታ ሳቀለችና ውይ በጣም ታምራለች አለች ማለት ነው። ከዛም በመቀጠል ደረጃውን እስኪ እንዩ አላት ማለት ነው። ጽናትም ምን አለ ደረጃው ላይ ምንም ነገር የለም አለችው። ተቀመጡብኝ ተቀመጡብኝ ይላል አላት ማለት ነው። ወይ እንግዳውስ ና እንቀመጥ አለችና ከዛም ደረጃ ላይ ቁጭ ብለው የወደ ወዳቸውን ወይም እሷም ታሪኳን እሱም ታሪካውን ማውራት ወይም ደግሞ ትዝታቸውን ማውራት ጀመሩ ማለት ነው። ከዛ እንዳይበርድሽ ጃኬት ላልብስሽ አላት ማለት ነው። ጽናትን በፈገግታ እሺ አለችና ጃኬትን ተቀብላ ለበሰች ማለት ነው። ከዛ ቁጭ ብለው እያወሩ ያሉ ትዝታቸውን እሱም በዚህ በጨረቃ የነበረበትን ትዝታ እሷም ትዝታዋን ማውራት ጀመሩ ማለት ነው። እና ደስ ብሏቸው ሁለቱም እያወሩ እያለ ኪራ ከእንቅልፉ ሲነቃ ከአጠገቡ ኪሮም የለም ማለት ነው። የት ሄዶ ነው ደግሞ የት ሄዶ ነው ብሎ ደነገጠና ኪራ ተነሳ ማለት ነው። ከመኝታው ተነስቶ ጽናት class ገባ ማለት ነው። ጽናት class ሲገባ ጽናት የለችም መኝታ ቤቷ ማለት ነው። ከዛ ተነስቶ አሁንም እንደገና kitchen ሄደ። Kitchen ሲሄድም kitchen የለችም ጽናት። ከዛ ሳሎን መጣ ማለት ነው። ሳሎንም ሲሄድ ሁለቱም የሉ ማለት ነው። የት ሄዶ ነው ብሎ በጣም ግራ በመጋባት ፍለጋ ጀመረ ማለት ነው ኪራ። ከዛ ደረጃ ወደ ታች ወርዶ ውጭ ላይ ሲወጣ ደረጃ ላይ ቁጭ ብለው እያወሩ አያቸው ማለት ነው። እንዴ ብሎ በጣም ተገረመና በጣም የተበሳጨም ይመስላል። ተመልሶ ክላሱ ገብቶ መኛ አልጋው ላይ ቁጭ ብሎ ነጠላ ጫማ እንዳረገ ማለት ነው። ጫማውን እንኳን ሳያወልቅ ወይም ሳይቀይር ቁጭ ብሎ በሀሳብ ተዋጠ ማለት ነው። ኪራ ምን አስበው ነው ምናምን እያለ በጣም የሁለቱ ነገር እያስገረመው ይመስላል ማለት ነው። ቁጭ ብሎ እያሰበ እያለ ኪሮ መጣ ማለት ነው። ከዛ ሲመጣ ድምፁን የጫማ ኮሽታ ምናምን ሲሰማ ልክ እንቅልፍ እንደወሰደው ከነ ጫማው ማለት ነው። ያው tension ሆኖ የለ መጀመሪያ በጽናት tension ስለሆነ እና በጣም ስለተናደደ ጫማ እንደለበሰ እንኳን አላወቀም ነበር እና ረስቶታል። እና ከዛም ልጅ ልጅ ኮሽታ ሲሰማ ወይም ድምፅ ነገር ሲሰማ ልክ ዝርር ብሎ ከብርድ ልብስ ውስጥም ሳይገባ ዝም ብሎ አልጋው ላይ ተኛ ማለት ነው። ከዛ ኪብሮም ሲመጣ ልክ እንደተኛ ሰው መስሎ ተኛ ማለት ነው። ዝርር ምናምን ብሎ ተኛ ማለት ነው። ከዛ ክብሮም ተጠራጥሯልና እንዴ እዚህ ጋማ መተኛት አልፈልግም፣ አንደኛ መኝታውም አይበቃኝም አለ ማለት ነው። ኪራ ልክ ምንም እንዳልሰማ ነገር ብሎ ዘርር ብሎ ምናምን ተኛ ማለት ነው። ከዛ የኛው ደግሞ ያው እንዳልተኛ ስለገባው አይ እኔማ እዚህ ጋር መተኛት አይመቸኝም፣ ምክንያቱም ቦታውን በሙሉ ይዞታል እሱ፣ ጽናት ጋር ሄጄ ልተኛ ሲል ኪራ ብድግ አለና ምን አለ ማለት ነው። እንደ ድሮም እንዳልተኛህ መጀመሪያውንም እንዳልተኛህ አውቄ ነበረ አለው ማለት ነው። ኪብሮም ከዛ ምን አለ ኪራ ደግሞ አረ ተኝቻለሁ አለ እና ታዲያ በህልምህ መሄድ ጀመርክ አለው ማለት ነው። አይ ማለት በህልምህ መሄድ ጀመርክ ስትል አለው ማለት ነው ክብሮም። ከዛ ኪራ መለስ አረገና አንተ ስትመጣ ኮሽታን ሰምቼ ነው የነቃሁት እንጂ ተኝቼ ነበር አለው ማለት ነው። ከዛ እና በህልምህ መሄድ መጓዝ ጀምረሃል እንደ ሲለው ማለት ነው። ምን ለማለት ፈልገህ ነው አለው። ከዛ ኪራ ማለት ነው ጫማ እንድለብሰው መተኛቱን ረስቶታል ማለት ነው። ይኸው ከነ ጫማ ተኛ ብዬ ነው፣ ከነ ጫማ አልጋ ላይ ወጣ ብዬ ነው ሲለው ማለት ነው። ኪራም በጣም ደነገጠና በጣም ደንግጦ የለበሰውን ጫማ መሬት ላይ ጥሎ ተመልሶ ገብቶ ብርድ ልብስ ውስጥ ገብቶ ጥቅልል ብሎ ተኛ ማለት ነው። ከዛ ኪብሮምም በጣም እየተገረመና እየሳቀ መሳቅ ቆሞ ዝም ብሎ ያየው ጀመር ማለት ነው። በጣም ሁኔታው ያለው ነገር እንደተበሳጨና እንዳንተናደደ ወይም ደግሞ ልክ እንዳልሆነ ገብቶት ማለት ነው። ይስ እየሳቀ እናም ኪብሮም እየሳቀ በጣም እየተገረመ አልጋው ላይ ቁጭ አለ ማለት ነው።
አባት ወደ መጡበት ወደ መስሪያ ቤታቸው ማሽን ስለተበላሸ ልሂድ እያሉ ከእናቱ ጋር እያወሩ ነው። ኪራም በዚህ መሀል መጥቶ እያያቸው ነው። ግን ያው አባቱን በጣም ነው የሚወደው መሰለኝ፣ ለአባቱ ነው የሚያግዘው። ብዙ ጊዜ ይስቃል በእነሱም ጨዋታ ምናምን ደስ የሚሉ ቀለል ያሉ ባልና ሚስት ናቸው። ከዛም አትሄዳትም ምናምን ብለው የኪራ እናት ወደ kitchen በሚወጡ ሰዓት ከዛ በቃ እሺ አትልክም ጉድ ፈላ ንግስቷ ምናምን ሲሉ አባቱን አይ ሚስቴን አውቃታለሁ እኔ ያሳምናታለሁ ብለው የኪራም አባት ለማሳመን ይወጣሉ ማለት ነው። ኪራ በዚህ ሰዓት ወይኔ ደስ ሲል ፍቅራቸው አይነት ነገር ነው እና እኔም እንደ እናትና እንደ አባቴ አይነት ፍቅር ቢሰጠኝ ብሎ መንፈሳዊ ቅናት ይቀናል ማለት ነው በእናትና አባቱ። ከዛ ጽናት ትዝ ትለውና ጽሄት ሄደች ብሎ እየሮጠ እንግዲህ ወደ ክፍሏ ነው የሚሄደው። ሲሄድ ክብሮምዬ ደግሞ ጃኬቱ ለባብሶ ሲወጣ ያየዋል። በጣም ይናደድና ምንም ሳይገባው ክፍሏ ገብቶ ምን እየሰራሽ ነው አንቺ ይላታል። ምን አደረግኩ ኪራ ትለዋለች። ከዛ ምንድን ነው የሚሰራው ልጁ ለባብሶ ሲወጣ እኮ አየሁት ስትለው ሲላት አይ ትናንትና በርዶኝ ሰጥቶ የነበር ጃኬቱን እና ሊወጣ ስለሆነ ጃኬት ስጭኝ ብሎ እየለበሰ ሲወጣ ከሆነው ስትለው ትንሽ ተረጋጋ፣ ወደ ራሱ ተመለሰ ማለት ነው። እሱ ያሰበው ሌላ ነገር ነው። ከዛ ቅናቱ ገርሟታል፣ ጽናትም ደስም ብሏታል። ያው አንዳንዴ ሰዎች ሲወዷችሁ ነው የሚቀኑት በእናንተ ላይ እና ፈገግ ብላለች። እሷ ራሷ ኪራ ምን ይሻሏል ይህ ልጅ ተቃጠለ እኮ እስቲ በምግብ እንኳን ደገፍ ላድርገው ብላ ምግብ ልትሰጠው ተከትላ ወጣች። ጽናትዬ አባቷ ጋር ትደውልና እንዴት ነው እህሉ ተሰበሰበ ወይም ሁሉ ሰላም ነው ወይ ብላ እየደወለች እየጠየቀች ነው። እሷም ትምህርቷ ጥሩ እንደሆነላት ሁሉ ነገር ሰላም እንደሆነ ለአባቷ እየነገረች እያለ የኪራ እናት ይመጡና በቃ ሊሄድ ነው ጋሼ ሊሄድ ስለሆነ ስጋ እስቲ እራት ስሪ ትባላለች። ከዛ እሺ ብላ ስጋውን ልገዛ ስትወጣ ማንም ብታገኝ ጥሩ ነው። ክብሮምን ከኋላ መጥቶ ያስደነግጣታል። በቃ ቆሏን ግፍፍ አደረገው። እሱ ይዝናናል፣ እሷ ስትደነግጥ ማለት ነው። በምታሳየው ነገር እየተዝናና ነው፣ ይስቅባታል። ከዛ አንተ ልትገለኝ ነው እንዲህ ምናምን ስትለው ደስ ይላል እኮ የምታሳየው ፊት ስትደነግጭ ምናምን እያላት ከዛ ልትሄጂ ነው ሲላት ስጋ ልገዛ ስትለው ስጋ ልንበላ ነዋ ዛሬ በይኔ አብረን እንሂድ ብሏት እቅፍ አርጓት ሲሄድ ኪራ ከጀርባ ይመጣል። ያያታል። በጣም በቃ ጨሰ አቃጥሎ ሊገለው ነው። ግን ክብሮም ኪራን ሊገለው ነው። በቃ አቃጠለው። በቃ ተከትሎ አያቸውና ከማንም ጋር ትንዘላዘላለች ከጎረምሳ ጋር ብሎ እርርብን ብሎ እየተመለሰ ነው።
ከዛም ካስደነገጣት በኋላ ነይ በቃ አብሬን የምንሄድና ስጋውን ላጋዛሽ አላት ማለት ነው ኪብሮም። ከዛ አቅፏት እየሄዱ ያለ ኪራ መንገድ ላይ ከኋላቸው አያቸው ማለት ነው። ከዛ በጣም ተናደደ። ከማንም ጎረምሳ ጋር እንደዚህ ትሆናለች ምናምን በማለት በጣም እየተናደደ እየተቃጠለ ተመልሶ ወደ ቤት ቆይ ትመጣታለች፣ እንገናኛለን፣ እኔን ኪራን አታውቃኝማ እያለ ማለት ነው። ተመልሶ ወደ ቤት መጣ ማለት ነው። ቤት ሲገባ ፊቱ በቃ ተቀያይሯል፣ ብስጭት ብሏል ማለት ነው። እናቱ ምን ሆነ ነው ልጄ፣ ምን ሆነህ ነው? ከኔ የምትደብቀኝ ነገር አለ? አንድ ልጃችን እኮ ነህ አሉት ማለት ነው። ከዛ አባቱም ምን ሆነ ነው ልጄ፣ ምን ሆነህ ነው? ምንድን ነው የምትደብቀኝ? ከኔ አንድ ነገር እንዳትደብቀኝ፣ አንድ ልጃችን እኮ ነን አለው ማለት ነው። ገንዘብ ችግር ከሆነ እኔ account ላይ ያለ አውጣና ውሰድ አሉት ማለት ነው አባቱ። ከዛ እሱም እኔ ገንዘብ አለኝ፣ አሁን ምንም ነገር አልፈልግም፣ ሁሉም ነገር አለኝ አለ ማለት ነው። ከዛ ምን ሆነ ነው ምን ሆነ ነው ሲሉት እናቱ መለስ አደረገና ያው እሱ ሊናገር ፈቃደኛ አልሆነም። እናቱ መለስ አደረጉና አይ መናገር ካልፈለግ ከዚህ በላይ አላጨናንቅህም ልጄ አሉት ማለት ነው። አባቱ ደግሞ ለእኔ የምትደብቀኝ ነገር አለ ምን ሆነ ነው ንገረኝ ሲሉት አይ ምንም አላቸው ማለት ነው።
ከዛም የኪራ እናትና አባት እኔ አንተ እንደዚሁ ስትሆን አይቼ አላቅም፣ እኔ አላቅም እንዴ እንደዚህ ስትሆን አይቼ አላቅም፣ ምን ሆነ ነው አሉት ማለት ነው። እሱም ያው ፈቃደኛ አልሆነም ማለት ነው። ከዛ ክብሮም መጣ ማለት ነው። ክብሮም ሲመጣ የኪራ እናት ማለት ነው ጽናት ሄዳ ነበር ሱቅ፣ ምን ሆና ቆየች አሉ ማለት ነው። አይ መንገድ ላይ አግኝቻት እኮ አብረን ነው የመጣ ነው አለ ማለት ነው። ይህን ሲል ኪራ በጣም ቀሪር አለና ድንገት ብድግ ብሎ ወደ ጽናት ጋር kitchen ሄደ ማለት ነው። ከዛ kitchen ከሄደ በኋላ የት ሄደሽ ነበር አላት። አይ ስጋ ልገዛ ሱቅ ሄጄ ነበር አለችው ማለት ነው። እና በሬውን አንቺ መርጠሽ አስገፍፈሽ ነው እንደ የምታመጪው አላት ማለት ነው። ምን ለማለት ፈልገህ ነው? በግልጽ ንገረኝ አለችው ማለት ነው። ጽናትም መለሰችና ከዛ ጽናትም ግልጹን ንገረኝ ብላ ወጥራ ስትይዘው ማለት ነው። አይኔ ልደብቅሽ አልፈልግም፣ ከኪሩቤል ጋር ያለሽ ግንኙነት ወይም ቀረቤታ ደስ አላለኝም አላት ማለት ነው። ምን ነው አለችው። አይ እንደ ድጋሚ እንድትጎጂ ስለማልፈልግና ድጋሚ እንደዛ እንደ በፊቱ እንድትሆኝ ስለማልፈልግ ሲላት ማለት ነው። አይ ስላሰብክልኝ አመሰግናለሁ፣ ግን እኮ እኔ እንደ በፊቱ እኮ አሁን ላይ ሰው አላምንም አለችው ማለት ነው። ከዛ ኪራ መለስ አረገና እና አሁን ምን ልትሰሪ ነው አላት ማለት ነው። እኔ አሁን ምሳ ልሰራ ነው አለችው ማለት ነው። እሺ በቃ እንዳንቺ ቆንጆዬ ምግብ ስሪ ብሏት ጉንጯን ዳበስ አድርጓት ሄደ ማለት ነው። ከዛ እሷም ያን ጉንጯን ዳበስ እያደረገች አይ ኪራ እንደዚህ ምስኪን ስትሆን እኮ ታሳዝነኛለህ እያለች ፈገግ እያለች ስራዋን መስራት ጀመረች ማለት ነው። ከዛ ሰርታ ስትጨርስ ኪራ class ሄዳ ኑ ምሳ ደርሷል ኑ ምሳ ብሉ ስትላቸው ማለት ነው። ኪራ ብዙም ደስተኛ አይደለም። ክብሮም ግን እንዴ አንዳንቺ ቆንጅዬ የሰራሽው ነማ ቆንጅዬ ምግብ ነው የሰራሽው ምናምን እንዳንቺ ያንቺንማ ምግብ እበላለሁ ብሎ ብድግ ብሎ ተነሳ ማለት ነው። ብድግ ብሎ ተነስቶ እየሄደ እያለ ይሄኛው ኪራ ማለት ነው እንዴት ገላምጦ እንዳየው እንዴት እንደደበረው ማለት ነው። ከዛ በስተ መጨረሻም ጽናት ኪራን surprise ልታረግ ናሆምንና ከብሩኬል ጋር ሆና ናሆምን ይዛ መታ ልታስታርቃቸው surprise ልታደርገው ብላ ውጭ ሄደው ማለት ነው ለሱ ሳትነግረው ተማክረው እና ደግሞ ናሆሜን አሳምነውት ማለት ነው። እሱም እንደሚታረቅላቸው እሺ ብሏቸው በር ላይ እሱን እዚህ ጋር ቆመ አንተ እኔ ልግባና ላውራው ብላ surprise ልታደርገው ስትል አንቺ እኔን ትተሽ ወጥተሽ ቤቱን ትተሽ የሌለበት ለምን ወጣሽ ብሎ ስራሽንና ያለሽበትን ሁኔታሽን ረስተሻል፣ ቦታሽን ረስተሻል ምናምን ብሎ በጣም አመነጫጨቃት ማለት ነው። ከዛ ጽናትን በጣም ተቆጥታ ድሮም አንተ የማትቀየር ሰው ነህ ብላ ማለት ነው ትታው ሄደች ማለት ነው። ትታው ስትሄድ ደግሞ ናሆም ገባ። ናሆም ሲገባ በጣም ደነገጠ። እንዴት መጣ? እኔ እኮ ተቀይመኸኛል ብዬ ነበር አለው ማለት ነው። እኔማ ተቀይመህ የነበረው ግን ክሩቤል እና ጽናት እግሬ ላይ ወድቀው ነው ያመጡኝ አለው ማለት ነው። እና በጣም ደስ ይላል ማለት ነው። እንግዲህ ለዛሬ ቆይታችን ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። Bye bye። የዛሬ ቆይታችን ይህንን ይመስላል። በቀጣይ እስከምንገናኝ ቸር ሰንብቱ። Bye bye።